በሞናኮ በተካሄደው የዓለም አትሌቲክስ የሽልማት መርሃ ግብር የኦሎምፒክ አሸናፊው ሌቴሲል ቴቦጎ እና ሲፋን ሀሰን የዓመቱ ምርጥ ወንድና የዓመቱ ምርጥ ሴት አትሌት ተብለው ተሰይመዋል። የዓመቱ ምርጥ ወንድ አትሌት ተብሎ የተሸለመው ቴቦጎ በ200 ሜትር በፓሪስ የመጀመሪያው ቦትስዋናዊ የኦሎምፒክ አሸናፊ መሆን ችሏል። የ21 ዓመቱ ወጣት በወንዶች በ400 ሜትር የቅብብል ሩጫ ውድድር የብር ሜዳሊያ በማግኘት አዲስ የአህጉራችንን ክብረ ወሰን ማስመዝገብ እንዲችሉም ትልቅ አስተዋጽኦ ነበረው። ቴቦጎ እንዲህ በማለት ተናግሯል። ደጋፊዎች ሁል ጊዜ እኛ አትሌቶችን ለመደገፍ መገኘታቸውን ማወቅ አስደናቂ ነገር ነው ብሏል። በጣም ጥሩ ዓመት ነበር። ይህ ለእኔ ትልቅ ቦታ አለው። ኔዘርላንዳዊቷ ሲፋን ሀሰን በፓሪስ በ5000 እና በ10,000 ሜትር የነሐስ ሜዳሊያ አሸናፊ ስትሆን በሴቶች ማራቶን ውድድር ደግሞ ወርቅ ከማግኘቷ በፊት በተመሳሳይ ውድድሮች በሶስቱም ሜዳሊያ በማግኘቷ ከ72 ዓመታት በኋላ የመጀመሪያዋ አትሌት ለመሆን በቅታለች። የ31 ዓመቷ አትሌት በጎዳና ላይ ውድድሮች የዓመቱ ምርጥ ሴት አትሌት ተብላ ስትሰየም በፓሪስ በወንዶች ማራቶን ወርቅ ያሸነፈው ኢትዮጵያዊው ታምራት ቶላ በወንዶቹ ዘርፍ ሽልማቱን መውሰድ ችሏል። በፓሪስ የ400 ሜትር መሰናክል ውድድር ወርቅ በማሸነፍ የራሷንና የዓለም ክብረ ወሰንን የሰበረችው አሜሪካዊቷ ሲድኒ ማክላውሊን ሌቭሮን የዓመቱ ምርጥ ሴት አትሌት የሚለውን ማዕረግ አግኝታለች። ስዊድናዊው ሞንዶ ዱፕላንቲስ በፖል ቮልት ወርቅ በማሸነፍ የዓለም ክብረ ወሰንን የሰበረ ሲሆን የዓመቱ ምርጥ የቤት ውስጥ ውድድር አትሌት ተብሎ የተሰየመ ሲሆን ዩክሬናዊቷ የከፍተኛ ዝላይ የወርቅ ሜዳሊያ አሸናፊዋ ያሮስላቫ ማቹቺክ በሴቶች ዘርፍ አሸናፊ ሆናለች።